ትዕይንተ ዜናችን በመጨረሻም ሰዓቱ የስፖርት ነው። ከመረጃዎቹ ጋር ደግሞ ባልደረባዬ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ይገኛል። ኪዳነ ማርያም፣ አየር ሰዓት ያንተ ነው።
አመሰግናለሁ ሳምራይ።
የህንፃ ኪራይ ጨረታ ማስታወቂያ። ጸደይ ባንክ አክሲዮን ማህበር በአዲስ አበባ ልደታ ክፍለ ከተማ ወረዳ 7 ሰንጋተራ አካባቢ ካስገነባው ባለ 35 ወለል ህንፃ ውስጥ ከምድር ወለል እስከ ስድስተኛ ፎቅ ለሱቅ፣ ለሬስቶራንት፣ ለፋርማሲ፣ ለሕክምና ማዕከል፣ ለካፍቴሪያ፣ ለሱፐርማርኬትና ለሌሎችም የንግድ ሥራዎች የተዘጋጁ ክፍሎችን በግልጽ ጨረታ አወዳድሮ ማከራየት ይፈልጋል። በመሆኑም ተጫራቾች የማይመለስ ብር 500 በማንኛውም የጸደይ ባንክ ቅርንጫፎች በመክፈል የጨረታ ሰነዱን ማስታወቂያው ከወጣበት ቀን ጀምሮ ጨረታው እስከሚዘጋበት ሐምሌ 1 2017 ዓ.ም ሰንጋተራ በሚገኘው ዋናው መስሪያ ቤት 16ኛ ፎቅ ቢሮ ቁጥር 9 ዘወትር በሥራ ሰዓት መግዛት ይችላሉ። ጨረታው ሐምሌ 1 2017 ዓ.ም ከረፋዱ 4 ሰዓት ተዘግቶ ከረፋዱ 4 ሰዓት ከ30 ይከፈታል። ለተጨማሪ መረጃ ሰኔ 15 2017 ዓ.ም የወጡትን አዲስ ዘመንና ሪፖርተር ጋዜጦች መመልከት ይቻላል። ጸደይ ባንክ የሁሉም ባንክ።
ስፖንሰራችን ጸደይ ባንክ እናመሰግናለን። ተመልካቾች እንደምናመሻችሁ። ከአሚኮ የምሽት ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የኢትዮጵያ ፕሪሚየር ሊግን ዜና አስቀድማለሁ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከሰሞኑ በተላለፈው ውሳኔ መሰረት እንደገና የሊጉን ደረጃ በማስተካከል አውጥቷል። የኢትዮጵያ ፕሪሚየር ሊግ ውድድር አመራርና ስነ ስርዓት ኮሚቴ ባደረገው ስብሰባም የኢትዮጵያ እግር ኳስ ፌዴሬሽን ባስተላለፈው ውሳኔ መሰረት በሲዳማ፣ በመቻልና በሐዋሳ ከተማ ስፖርት ቡድኖች ላይ ውሳኔዎችን አስተላልፏል። ሶስቱ ክለቦች በኢትዮጵያ ፕሪሚየር ሊግ የክለቦች የክፍያ ስርዓት አስተዳደር መመሪያን በመተላለፍ እግድ ከተጣለባቸው ተጫዋቾች መካከል ቢያንስ አንዱን አሰልፈው ስለማጫወታቸው በዕለቱ ጨዋታውን ከመሩት ዳኞች ከቀረበው ሪፖርት ተረጋግጦ ውሳኔዎች ተላልፏል ብሏል አክሲዮን ማህበሩ ዛሬ ይፋ ባደረገው መረጃ። ስለሆነም ክለቦቹ ተጫዋቾችን በመጠቀም ያደረጓቸውን ጨዋታዎችን በፎርፌ እንዲሸነፉ እንዲሁም ለተጋጣሚዎቹ በሙሉ 3 ነጥብና 3 ንጹህ ግቦች እንዲሁም ለሶስቱ ክለቦች ደግሞ በእያንዳንዱ ጨዋታ 0 ነጥብና 3 የግብ ዕዳ እንዲመዘገብ የውድድርና ስነ ስርዓት ኮሚቴ ወስኗል። በተሰጡ የፎርፌ ውሳኔዎች መሰረትም የ2017 የኢትዮጵያ ፕሪሚየር ሊግ ደረጃ ኮከብ ግብ አግቢዎች ቁጥራዊ መረጃውም ተስተካክሏል። በአዲሱ ደረጃ መሰረትም ከአንደኛ እስከ ሶስተኛ ከነበሩ ክለቦች ውጭ በሌሎች ላይ የደረጃ መለዋወጦችም ተፈጥረዋል። በፎርፌ እንዲሸነፉ ከተቀጡት ክለቦች መካከል የሆነው ሐዋሳ ከተማ ከነበረበት አራተኛ ደረጃ ወደ 12ኛ ተንሸራቷል። ሌላኛው የተቀጣው ክለብ ሲዳማ ቡና 17ኛ ደረጃን ይዞ ሲያጠናቅቅ መቻል ደግሞ 15ኛ ደረጃን ይዞ ጨርሷል። የኢትዮጵያ ኳስ ፌዴሬሽን ከሊጉ የሚወርዱ ክለብ እንደማይኖሩና በቀጣይ ዓመት በ20 ክለቦች መካከል ሊጉ እንደሚካሄድ መወሰኑ ይታወሳል። ሳይንሳዊ ሂደትን ያልተከተለ አደረጃጀት የእፎይታ ጊዜ አግኝተው ወደ ውድድር የሚመለሱ ክለቦችን እየፈተነ ነው ሲሉ በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዋሲሁን አባተ ተናገሩ። በቀጣይ ዓመት ወደ ውድድር የሚመለሱ ክለቦች አደረጃጀታቸውን የማዘመን ስራ ከወዲሁ ሊሰሩ ይገባልም ብለዋል። ሀና ማርያም መስፍን ባለሙያን አነጋግራ ተከታዩን ዘገባ አዘጋጅታለች።
በዓለም አቀፉ የእግር ኳስ የበላይ ጠባቂ ፊፋ የክለቦች አደረጃጀትን በተመለከተ አምስት ጉዳዮች መሰራት እንዳለባቸው ጠቁሟል። እነዚህንም በማስተካከል በኢትዮጵያ ፕሪሚየር ሊግ ያለፈው ዓመት ላይም አብዛኛዎቹ ክለቦች ክፍተት ቢኖርባቸውም ወደ ፉክክራቸው ገብቷል። ይህም ለጅማሮ ያህል ለውጥ የታየበት መሆኑን የስፖርት ሳይንስ ባለሙያው ዋሲሁን አባተ ያነሳል።
አንደኛው ይሄ ከስፖርት development ጋር በተገናኘ ደግሞ የስፖርት ልማት የታዳጊዎችን ከማቀፍ ጋር በተገናኘ፣ ሌላው ደግሞ የስፖርት facility የምንለው ፋይናንስ ጉዳይ በትልቁ ይነሳል። የሰው ኃይል የሚባለው መስመር ደግሞ እንደዚህ ዋናው ነው። ሁሉም ማለት በሚቻልበት ደረጃ የክለብ ፈቃድን አሟልተው ውድድራቸውን እያከናወኑ ይገኛሉ። እንደ አንድ ትልቅ ተሞክሮና በጣም ሊመሰገን የሚገባው እንቅስቃሴ ነው።
በእግር ኳሱ ከአንደኛ ሊግ እስከ ፕሪሚየር ሊግ የአማራ ክልል ክለቦች ተሳትፎን እያደረጉ ይገኛሉ። ይሁን እንጂ ተገቢውን በጀት ከማግኘት፣ ራሳቸውን ከማጠናከርና ከማደራጀት አንጻር ፈታኝ ጊዜን እያሳለፉም ነው። የእፎይታ ጊዜን ከመጠየቅ እስከ መውረድ ድረስ።
ክለቦች የፋይናንስ አቅማቸው ደካማ ሲሆን እንደ ወልዲያ የእፎይታ ጊዜ የሚጠይቁ በሆነ ጊዜ የሚፈርሱ ይሆናሉ። የሚደራጁበት የሚቋቋሙበት ክለቦቹ መስመር ሳይንሳዊ ሂደትን የተከተለ ባለ ምናልባትም በግለሰቦች ፈቃድ የሚቋቋሙ በመሆናቸው ያ የግለሰቦች ፈቃድ ደግሞ ምናልባት ነገ ስልጣን ላይ የነበረ ግለሰብ ከስልጣኑ ሲወርድ ክለቡም አብሮ ይወርዳል ወይም ይፈርሳል። ከክለብ ፈቃድ ጋር ካገናኘ ነው ትልቁን ነጥብ የሚስትም በመሆኑ፣ በሌላ መንገድ ደግሞ አደረጃጀቱ በራሱ አንድ የእግር ኳስ ክለብ ሊቋቋምበት በሚችለው መስመር የሚቋቋሙ ባለመሆናቸው፣ ሕጋዊ ፈቃድን ይዘው የሚመጡ ባለመሆናቸው፣ እንደውም ምንድን ነው የሚባለው፣ የክለብ ፈቃድ ይኖራቸዋል ብለን ከምናስብ ምናልባት እንደው ሕጋዊ ፈቃድ መጀመሪያ ቢኖራቸው ይባላል። ሕጋዊ ፈቃድ ይዞ የተቋቋመ ክለብ at least አይፈርስም፣ ሕጋዊ እውቅና ያለው ስለሆነ።
ታዲያ እግር ኳስ የአንድ አካባቢ መገለጫ መሆኑ ቀርቶ ሁለገብ ሲሆን ክለቦቻችን የሚራመዱበት መንገድ ግን ቀርፋፋ ያስብላቸዋል። በተለይም ትስስር በመፍጠር ራስን ማደራጀት በክለቦቻችን በኩል ጊዜው የሚጠይቀው ዋነኛ ስራም ነው።
ያሉበትን ህጋዊ መሰረት ግልጽ በሆነ መመሪያና መስፈርት አስቀምጠው እንደ አዲስ ራሳቸው የሚያደራጁበት ሁኔታ ቢመሰረት ብዬ አምናለሁ። ሌላኛውና ትልቁ ነጥብ ደግሞ ሀገራችን ላይ ያለውን የእግር ኳስ አስተዳደር ስርዓት ማሻሻል የምንችልበት እድሎች ከተፈጠሩ ብቻ ነው። የአሰልጣኞች ቅጥር፣ የተጫዋቾች ምልመላ በዛ ልክ መስመሩን ጠብቆ የማይመጣ ከሆነ የተሻለ ገንዘብ እንኳን ቢኖረው ያን ገንዘብ ለሆኑ አመታት ነው የምትጠቀሚው። ከአማራ ክልል ወጣቶችና ስፖርት ቢሮ ጀምሮ የአማራ ክልል እግር ኳስ ፌዴሬሽን በዚህ ልክ ሁሉንም ክለቦች ሊረዳበት የሚችለው platform ቢመቻች፣ ከፍ ባለ ደረጃ ክትትልና ድጋፍ ቢያደርጉ፣ ይህንን ማስተሳሰር የሚችል አመራር ይፈልጋል።
በተለይም ቀጣይ ዓመት ለውድድር ሲመለሱም የክለብ ቅርጽ ኖሯቸው አደረጃጀታቸውን በማስተካከል መሆኑም ይኖርበታል።
ከ2012 ዓ.ም ወዲህ ዘንድሮ የዞኑ የስፖርት እንቅስቃሴ መነቃቃት ማሳየቱን የሰሜን ወሎ ዞን ስፖርት መምሪያ አስታወቀ። ቀጣይ ዓመት ትምህርት ቤቶች ላይ ትኩረት አድርጎ እንደሚሰራ ያሳወቀው ዞኑ የሼህ መሐመድ ሁሴን አሊ አላሙዲን ስቴዲየም እድሳት እንዲደረግለትም ክልሉን ጠይቋል። መልሰው ጥበቡ።
የሰሜን ወሎ ዞን ከ2012 ወዲህ በስፖርቱ ዘርፍ መቀዛቀዝ የታየባቸው ዓመታት እንደነበሩ የተናገሩት የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ አሸናፊ ሰማው፣ በዚህ ዓመት ግን የተለያዩ ስራዎችን በማከናወን ከተሳትፎ ባለፈ የተቀዛቀዘውን የዞኑን ስፖርት ማነቃቃት እንደተቻለ ተናግረዋል።
ከ2012 ጀምሮ በተለያዩ ምክንያቶች በተለይ ከዚህ ከጸጥታ ችግር ጋር ተያይዞ የስፖርት እንቅስቃሴው ተቀዛቅዞ የቆየበት ጊዜ ነበረ። በዚህ ዓመት ባደረግነው ርብርብ በዞናዊም ሆነ በክልላዊ ውድድሮች የተሻለ እንቅስቃሴ አድርገናል። ክልል ላይ በነበረው ደሴ ላይ በተካሄደው 9ኛው መላ አማራ ውድድርም በተወዳደርንባቸው የስፖርት አይነቶች የተሻለ ውጤት አስመዝግበን የመጣ ነው እና በአጠቃላይ ሲታይ 2017 ለዞናችን ስፖርት የተሻለ እንቅስቃሴ የፈጠርንበት እና ጥሩ ዓመት ነበር ብሎ መውሰድ ይቻላል።
በዚህ ዓመት የታየውን መነቃቃት ለማስቀጠልም የክረምት ስልጠናና ውድድር እንደሚዘጋጅ ኃላፊው ገልጸዋል።
እንግዲህ ከክረምት ወቅት አብዛኛው በተለይ ትምህርት ቤት ተማሪዎች እረፍት ጊዜያቸውን የሚያሳልፉበት ወቅት ነው። ከዚህ አንጻር ወጣቶች አልባሌ ቦታ እንዳይውሉ በክረምት ወራት የስፖርት እንቅስቃሴዎችን በተሻለ መልኩ በሞቀና በደመቀ መልኩ ለማካሄድ እንቅስቃሴ እያደረግን ነው። በሁሉም ወረዳና ከተማ አስተዳደሮች የስፖርት እንቅስቃሴዎችን አጠናክረን እንቀጥላለን።
ለስፖርት ውጤታማነት ትምህርት ቤቶች መሰረት ናቸውና እዚህ ላይ ትኩረት እንደሚደረግም አቶ አሸናፊ ሀሳባቸውን ሰንዝረዋል።
በሁሉም የስፖርት አይነት ከትምህርት ቤቶች የትምህርት ቤቶች ውድድሮች በማድረግ ወጣቶችን በመልመል ታዳጊዎችን ወደ ስፖርታዊ ውድድሮች እንዲመጡ በማድረግ ቀጣይ ዓመት ከፍተኛ ስራ እንሰራለን ብለን ነው የተንቀሳቀስን ያለ።
እንደ አቶ አሸናፊ ሀሳብ ክልሉ ትኩረት ሊሰጥባቸው ይገባል ያሏቸውን ሀሳቦችም ሰንዝረዋል።
ስፖርት መሰረተ ልማቶች ሌሎች አካባቢ እንደምናየው ከክልል ውጭም እንደ ሀገር የምናያቸው ዘመናዊ የስፖርት ማዘውተሪያ ስፍራዎች ወደ ዞናችን እንዲመጡ ወደ ክልላችን እንዲመጡ የሚደረግበት ሁኔታ ቢፈጠር፣ በተለይ እኛ አካባቢ ለምስራቅ አማራ ትልቅ አስተዋጽኦ ያለው ለስፖርት እድገት የወልዲያ ሻህ አላሙዲን ስታዲየም ነው እና ይሄ የሚጠገንበት ሁኔታ ቢፈጠርና እነዚህ ስራዎችን ቀጣይ ቢጠናከሩ ስፖርታችን ከዚህም በላይ ማጠናከር እንችላለን። አካባቢያችን ብዙ ስፖርተኞች የሚወጡበት በርካታ potential ያለበት አካባቢ ነው እና በዚህ አግባብ ቢጠናከር ጥሩ ነው ብዬ አስባለሁ።